ምክር ለሚያደርጋት ሁሉ ምንድን ናት? መልካም ናት። ሰሎሞን ካግበሰበሳቸው ሴቶች መካከል የእግዚአብሔርን ስም ጠርታ የተገኘችው የኛዋ ንግሥት ናት። ይገርማችኋል። ልጁን ሰሎሞንን ሲመክረው ሊሞት አካባቢ ምን ብሎት ነበረ? ልጄ ሰው ሁን ብሎ መክሮት ነበር። ለዚህ ነው እህቶቻችን የምታገቧቸውን ሰዎች ከሀብታቸው በፊት እነሱን ተቆጣጠሯቸው የምንላቸው። ስልጣን ላይ ያላችሁ አባዋራ ናችሁ። እንደ ወንደላጤ ትዝ ያላችሁ አታውሩ። መጋደል ልማዳችን ነው። መቋሰል ልማዳችን ነው። መተሳሰር ልማዳችን ነው። አረ ዘራፍ እኮ ብሔራዊ መዝሙራችን ነው። ከፈሪው ጋራ ስለ ጦርነት አታውራ፣ እንሽሽ እንጂ እንዋጋ አይልም። ኦርቶዶክሳውያን የተዋህዶ ሊቃውንት፣ በብሉይ ኪዳን የነበሩት ነቢያት፣ በሐዲስ ኪዳን የነበሩ ሐዋርያት፣ ሐዋርያትን የተከተሉ ሊቃውንት፣ ሊቃውንትን የተከተሉ ሰማዕታት፣ አሁንም ያሉ ዳህርት ጻድቃን በየቦታው የወደቁት አባቶቻችን በየበረሃው ክርስትናን አራት ነገር ያደርጉታል። መጀመሪያ ይማሩታል፣ የተማሩትን ይኖሩታል፣ የኖሩትን ያስተምሩታል፣ የተማሩትን የኖሩትን ይጽፉታል። የተጻፈ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደሚባለው ሁሉ አባቶቻችን የተማሩትን ያስተማሩትን የኖሩትን ነው የጻፉልን። ስለዚህ ነው ዘመን ሳያዝረቸው ጊዜ ሳይለውጠው ትናንት አዲስ ዛሬም አዲስ ነገም አዲስ ነው። ሁልጊዜ ፈዋሽ ነው የሚኖረው የኖሩትን ስለጻፉ። ልብ ወለድ አይደለም፣ fiction አይደለም። እውነቱን ለመናገር የገመቱትን አይደለም የጻፉልን። ስለዚህ ዳዊት ከመከረን ከነገረን ነገር መካከል አንዱ ምክር ነው። ምክር ለሰው ሁሉ ለሚያደርገው ሰው ሁሉ ምክር ጥሩ ነው አለ። እኔ ይችን ጥቅስ ለመረዳት የዳዊት የልጅ ልጅ ሮብዓም የሚባል ሰው ነበር። እንደምታውቁት ዳዊት ሰሎሞንን ወለደ፣ ሰሎሞን ሮብዓምን ወለደ። ዳዊት በጣም ቀና፣ ደግ፣ በምድር ላይ በተመላለሰበት ዘመን ሁሉ ይወድቃል፣ ይነሳል፣ ይረክሳል፣ ይቀደሳል። ለኃጢአትም ለጽድቅም ለትንሣኤም ለውድቀትም የተመቸ፣ ለሐዘንም ለደስታም የተጋለጠ፣ ከበግ እረኝነት ሕዝብ እስከ መጠበቅ ከበጎች ኩረኖ እስከ ቤተ መንግስት ድረስ የነበረ ቅዱስ የተባለ፣ እንደገና ወርዶም ኃጢአተኛ የተባለ፣ አመንዝራ የተባለ፣ ንጹሕም የተባለ፣ ሁሉም ነገር የተስማማው ሰው ነው። ወድቆ መነሳትን፣ ጠፍቶ መገኘትን፣ ሰይጣንን ተጠግቶ የሚያጋጥመውን መከራም ሆነ እግዚአብሔርን ይዞ የሚገኘውን ድል ያጣጣመ ትልቅ ሰው ነው እና ዳዊት ልጁን ሰሎሞንን ሲመክረው ሊሞት አካባቢ ምን ብሎት ነበረ? ልጄ ሰው ሁን ብሎ መክሮት ነበር። ልጁ ሰሎሞን ሰው ሆነ፣ እግዚአብሔርን የሚያመልክ ሆነ። በእውነቱ እንዲያውም በገባዖን መስዋዕት በሰዋ ጊዜ እግዚአብሔር ተገልጦ እንዲያው ደስ አሰኝተኸኛል፣ ምን ላድርግልህ ብሎ ጠየቀው ይላል መጽሐፍ ቅዱስ አይደለም? አንደኛ ነገሥት ምዕራፍ 3 ስታነቡ በኋላ ሰሎሞን ምን አለ? ጌታዬ ማስተዋልን ስጠኝ አለ። ይህ ከወጣት መሪ የሚጠበቅ አይደለም። እውነቱን ለመናገር ዛሬ በእውነቱ አንድ አፍሪካ መሪ ምን ላድርግልህ ቢባል እንደችን ጎስቋላ አፍሪካን ጥርግርግ አድርገህ አጥፋና የጃፓን ጠቅላይ ሚኒስትር አድርገን የሚለው፣ እኔም ቢሆን እንደዛ ነው የምለው እውነቱን ለመናገር። ዳዊት ግን አላለም፣ ሰሎሞን ግን አላለም። ጌታዬ ማስተዋልን ስጠኝ አለ። ዳዊት ሰሎሞን ንጉሥ ነው። ዙሪያውን ጠላት አለበት፣ የውስጥ ጠላት አለበት። እስራኤል አስቸጋሪ ሕዝብ ነው። ይህን አስቸጋሪ ሕዝብ መምራት ትልቅ ፈተና ነው። ጠላቴን አጥፋልኝ፣ ግዛቴን አስፋልኝ፣ ሀብቴን አብዛልኝ፣ ሰራዊቴን አጠንክርልኝ ብሎ መጸለይ ይችል ነበረ። ነገር ግን ይሄ ሁሉ ጸሎት ትርጉም የሚኖረው ማስተዋል ሲኖር ነውና ምን ስጠኝ አለ? ምን ስጠኝ አለ? ማስተዋልን ስጠኝ አለ። እግዚአብሔር ገረመው ይላል መጽሐፍ ቅዱስ ነው በጸሎቱ። አንተ ትልቁን ነገር ጠይቀኸኛል፣ ያልጠየቅከኝንም ካንተ በፊትም ካንተ በኋላ በሀብት በእውቀት እንዳንተ ያለ ሰው አይነሳም አለና በሰሎሞን ዘመን ወርቁ እንደ ብር፣ ብሩ እንደ ብረት፣ ብረቱ እንደ ናስ፣ ናሱ እንደ ድንጋይ እንደ እንጨት ነው ነበር። በሰሎሞን ጊዜ ወርቁ እንደ ድንጋይ ነበር፣ ከቁም ነገር የሚቆጥረው አልነበር። ለዚህ ነው ባለቅኔው ይሁዳ በሰሎሞን ጊዜ ቢኖር ክርስቶስ 30 ብር የሚሸጥበት አቅም አይኖረውም ነበር። ምክንያቱም ወርቁ ሁሉ ሜዳ ሁሉ ወርቅ ነበር። ጸጸት መንገድ የሚባል ቅኔ አለ ምእመናን እንደው። ስለዚህ ሰሎሞን ማስተዋልን ስጠኝ ብሎ ነበረ። ነገር ግን የሚገርማችሁ ነገር ምዕራፍ 13 ላይ ማስተዋልን ስጠኝ ብሎ የቤተ መንግስቱ አማካሪ እግዚአብሔር ሆኖ በዚህ ውጣ፣ በዚህ ግባ፣ ይህን አድርግ እየተባለ ልክ ዛሬ የፕሬዝዳንቱ አማካሪ፣ የጠቅላይ ሚኒስትሩ አማካሪ ይባላል በሚዲያ በዓለም አቀፍ በእኛም ስትሰሙ የሰሎሞን የቤተ መንግስቱ ልዩ አማካሪ ማን ነበረ? እግዚአብሔር። በዚህ ውጣ ተዋጋ፣ በዚህ እንዳድርግ እያለ የሚመክረው የሚመራው ማን ነበረ? እግዚአብሔር። የሚገርማችሁ ግን ምዕራፍ 11 ላይ ስትደርሱ ሰሎሞን ሴት ወዳድ ሆነ። ሴት መውደዱ ብቻ አይደለም ችግሩ፣ የወደዳቸው ሴቶች መደዴዎች፣ ስዶች፣ ሃይማኖት የሌላቸው፣ ፈሪሃ እግዚአብሔር የሌላቸው ጣዖት አምላኪዎች ሆኑ። እና ሰሎሞን ከፍልስጤም፣ ከሊባኖስ፣ ከግብፅ፣ ከሶሪያ፣ ከየትም ሀገር ሴት ሰብስቦ ቤተ መንግስቱን የሴት መናኸሪያ ያደረገው። የሴት መናኸሪያ ማድረጉ አይደለም ችግሩ፣ የሚያመጣቸው ሴቶች ጣዖት አምላኪዎች ናቸው። ለዚህ ነው እህቶቻችን የምታገቧቸውን ሰዎች ከሀብታቸው በፊት እነሱን ተቆጣጠሯቸው የምንላቸው። እኔ ከዚህ በፊት ተናግሬያለሁ። ጥሩ ቤት የሰራ ባላገኘው ብለሽ ቤት ሰርቶ እራሱ የፈረሰው እንዳያጋጥምሻል። መኪና ገዝቶ ራሱ የተሸጠው እንዳያጋጥምሻል። ስለዚህ መኪናውን ታየውና ሰውየውን ያዡ። ሰውየውን ከያሽው መኪናው የትም አይሄድም። ሰውየውን ከያሽው ቤቱ የትም አይሄድም። አሁን ሰሎሞን ከየትም ሰበሰበ ሴቶቹ። ሴቶቹ ጣዖት እያዘሉ መጡ። ይገርማችኋል። እየሰማችሁ ነው። ጣዖት እያዘሉ መጡ። ያ ቤተ መንግስት የማን ቤት ነበረ? የሰሎሞን። የቤተ መንግስቱ አማካሪ ማን ነበረ? በዚህ ውጣ በዚህ ግባ ሲል የነበረው ማን ነው? አሁን ጣዖቱ ሲገባ በጣዖቱ አማካኝነት ወደዛ ቤት ማን ገባ? ማን ገባ? ሰይጣን ገባ። እግዚአብሔርና ሰይጣን በደባልነት ይኖራሉ? ይኖራሉ? ኧረ በፍጹም አይኖርም። እናውቀዋለን። እኔ አሁን በደባልነት ሰው ጋር አልኖርም። እውነቱን ለመናገር እንደ ብዙዎቻችን ደግ እኮ የሆነ ዘወትር ስለማንገናኝ እኮ ነው። አንዳንድ ጊዜ ሰው በጋብቻ ታውቃላችሁ፣ እውነተኛ ጠባዩ የሚወጣው መቼ ነው? አብሮ ማደር ነው፣ ወጪ መጋራት ሲጀምር ነው። ከዛ ቤት በመጠናናት ጊዜ አይታችሁ የለም? በየሳምንቱ አንዳንድ ቀን ይገናኛሉ፣ ፍቅሬ ማሬ ይባባሉ፣ ይለያያሉ። ወደ ጋብቻ ሲገቡ ያልተጠና ጠባዩ ተጎልጉሎ ይወጣል። ይገርማችኋል። ወጪ መጋራት ሲጀመር፣ ምኝታ መጋራት መሰለቻ፣ እውነተኛ ጠባዩ ተቆፍሮ ይወጣል። ይገርማችኋል። ይሄ ነው እህቶቻችን። እኔ ነግሬያቸዋለሁ። በየሳምንቱ ግብዣ ይሄ አይቀጥልም። ቁርጡ ማወቅ አለባቸው። እኔ አንዳንድ ጊዜ ጋብቻ ትምህርት አስተምራለሁ። አንዳንድ እህቶች የሚያቀርቡ ጥያቄ ምንድን ነው? በፊት በየሳምንቱ ይጋብዘኝ ነበር፣ አሁን አቋረጠ። እንደ አሁን ወደ ትዳር ተቀየረ። አሁን ኬክ የለም፣ ወደ ሽሮ ተቀይሯል። ኬኩ አበባው ወደ ሽሮና በርበሬ ተቀይሮ ኑሮ ተጀምሯል። ያቺ የሽርሽር የምርጫ ቅስቀሳው ጊዜ አክትሟል። እሱ አልቋል። አዲስ ህይወት ተገብቷል። አሁን ይሄን ጎምዛዛ ህይወት መጋፈጥ ነው የሚጠበቅብን እህቶቻችን። ስለዚህ አሁን ሰሎሞን ከየትም ሰብስቦ አመጣ። የሰበሰባቸው ሴቶች ጣዖት አምላኪዎች፣ የሰይጣን መናኸሪያዎች ናቸው። ያ እግዚአብሔር ሲወጣበት ሲገባበት የነበረ ቤተ መንግስት፣ ቅድስና የሰፈነበት ቤተ መንግስት፣ ጥበብ የነገሰችበት ቤተ መንግስት፣ ብልሃት የሰፈነበት ቤተ መንግስት፣ ፍትህ የሰፈነበት ቤተ መንግስት፣ በእውነቱ በረከት ሞልቶበት የነበረ ቤተ መንግስት እግዚአብሔር ሲወጣ አብረው እነዛ ነገሮች ሁሉ ወጡ። ማን ገባ? ሰይጣን ገባ። ሰይጣን ሲገባ ክፉ ነገር ሁሉ አብሮ ገባ። ወገኖቻችን፣ ሰሎሞን ከዛ በኋላ ባከነ፣ ባዘነ፣ ለየሴ። እንዲያውም ግዕዙ ምንድን ነው የሚለው? ወአትለዋሁ አንስቲያሁ ድኅረ አማልክተ ባዕድ። ዛሬ የግብጿ አብራ ታድርና ምን ትለዋለች? ሰሎሞን የግብፁ ጣዖት ሌላ ጣዖት ነው። የግብፁን ይዛ መጥታ ትወደኛለህ? አወድሻለሁ። ለዚህ ጣዖት አትሰግድልኝም? ኧረ እሰግድልሻለሁ። ሰገደ። ለማን ሲሰግድ ነበረ? ማን ሲያነጋግረው የነበረ? አሁን የሚገርማችሁ ትልቁ ደስ የሚለው ነገር ሰሎሞን ካግበሰበሳቸው ሴቶች መካከል የእግዚአብሔርን ስም ጠርታ የተገኘችው የኛዋ ንግሥት ናት። ይገርማችኋል። ነገ የፍልስጤሟ ትመጣለች። ታድርና ሰሎሞን ለእኔ ጣዖት አትሰግድልኝ? ኧረ እሰግድልሻለሁ። ይንበረከካል። አንድ ጊዜ ፍሬን በጠሰ። ራሱን መግዛት ተሳነው። እሴቶቹ እግር ተንበረከከ፣ እሰይጣን እግር ተንበረከከ። አሁን ሰሎሞን እሴቶች እግር መንበርከኩ ራሱን መጣሉ አይደለም ችግሩ። የያዘው ስልጣን ብዙ ሚሊየን ሕዝብ የሚመራበት ስልጣን ነው። አሁን ሰሎሞን ተራ ሰው አይደለም፣ ኃላፊነት ላይ ያለ ሰው ነው። እንደው ዝም ብሎ የትም የሚያድር፣ የትም የሚያስብ፣ የትም የሚናገር መሆን የለም። ኃላፊነት ላይ ያለ ሰው። እኔ በእውነቱ ስልጣን ላይ ያላችሁ እዚህ ልትሳለሙ የመጣ ሰዎች ካላችሁ ትዝ ያላችሁ ሁሉ አትንገሩን፣ ያሰባችሁት ሁሉ አታውሩልን። እንደዚህም ይታለፋል። ሰሎሞን ከቤተ መንግስቱ እነዛን ሁሉ ሴቶች አመጣ። እነዛ ወደ ቤተ መንግስቱ ማን ገባ ብያችኋለሁ? ሰሎሞን። እና መርስዔ ኀዘን ወልደ ቂርቆስ የሚባሉ ሰው ምን አሉ? እቴጌ ጣይቱን ታውቋቸዋላችሁ። እሳቸው አፄ ምኒልክ ከሞቱ በኋላ ፈተና ገጥሟቸው ነበር። ቤተ መንግስት አመፅ ተነስቶ ነበር።
እርስ በርሱ የክፍለ ሀገርና የክፍለ ሀገር ሰዎች አልግባባ ብለው ችግር ተፈጥሮ ነበር። መቼም የእኛ ችግር ይገርማቸዋል፣ እድሜ ያስቆጠረ ችግር ነው ያለ። እግዚአብሔር ይመስገን አዲስ ችግር የለም። ያን ሞቅ እያደረገ ከፍሪጅ እያወጣን እናሞቀዋለን። አዲስ ችግር የለም። እኛ ጋር የነበረው ነው የቀጠለ። ይገርማል። እና ያን ጊዜ ደግሞ የሸዋ የወሎ እየተባሉ ግፊ ነበረ። ፖለቲካ ካለ ጠብ አለ፣ ጠብ ካለ ደግሞ ፖለቲካ አለ ማለት ነው። እሳት ካለ ጭስ አለ፣ ጭስ ካለ እሳት አለ እንደማለት ነው። ምንም ልዩነት የለም። እና ንግስቲቱን ሰድበዋቸዋል በዘመኑ የነበሩ ሰዎች። መርስዔ ኀዘን ወልደ ቂርቆስ ግን ሲጽፉ ምን አሉ? ንግስቲቱን ብዙ ስድብ ሰድበዋቸዋል፣ ነገር ግን እኔ አልጽፈውም። ሰምታችሁኛል? ብዙ ስድብ ሰድበዋቸዋል፣ አልጽፈውም። እቴጌ ጣይቱ ልጅ አልነበራቸውም። በዚህ ሰድበዋቸው ሊሆን ይችላል። በሴትነታቸው ሰድበዋቸው ሊሆን ይችላል። በሀገራቸው በክፍለ ሀገራቸው ሰድበዋቸው ሊሆን ይችላል። ያ ስድብ ቢጻፍ ዛሬ ይጠቅመናል፣ ይጎዳናል? ይጠቅመናል፣ ይጎዳናል? ዛሬ በእውነት ትዝ ያላችሁን ሁሉ የምትቀባጥሩ ሰዎች ለመላሳችሁ እንደው መብራት ኃይል ቴሌ ቆጣሪ እስከሚያስገባ ድረስ እባካችሁ ትዝ ያላችሁ አይወራም፣ ዝም ይባላል። እውነቴን ማርያምን ነው የምልህ፣ ዝም ይባላል፣ አይወራም። ኃላፊነት ላይ ያለ ሰው አባወራ እንደ ልቡ አያወራም። ወንደላጤ ነው እንደ ልቡ የሚያወራ። ስልጣን ላይ ያላችሁ ሰው አባወራ ናችሁ። እንደ ወንደላጤ ትዝ ያላችሁ አታውሩ። በጎጃም አንድ ግጥም አለ። ልጅ ማሰሪያው ልጅ ገመዱ ቤትማ ምን አለ ዘግተውት ቢሄዱ ይባላል። ልጅ ያለው ሰው ትዳር ያለው ሰው እንደ ልቡ ያወራል። ስልጣን ላይ ያለም ሰው ኃላፊ ሾፌር ነው፣ እንደ ልቡ አይናገርም። እና ሰሎሞን አሁን ልባ ያን ሁሉ ሴት የሰበሰ አገር እየመራ እኮ ነው። ቁልቁል ወርዶ ራሱን ስቶ ራሱን መግዛት አንስቶ ከዛ በኋላ እግዚአብሔር አዘነ። አንተ አሳዝነኛል ብሎ እሱ ሰሎሞን ሞተ። ያጠፋውን አጥፍቶ ያለማውን አልምቶ ያበላሸውን አበላሽቶ ያስተካከለውን አስተካክሎ ሞተ። ከዛ በኋላ በሱ ሞታ ሮብዓም የሚባል ልጁ ተተካ። እየሰማችሁ ነው። እና የሮብዓም ሲተካ በቤተ መንግስቱ ውስጥ ሁለት አይነት ሰዎች አሉ፣ አማካሪዎች። ግማሾቹ በሰሎሞን ጊዜ የነበሩ ምራቃቸውን የዋጡ ልምድ ያላቸው በጊዜ የተፈተኑ በስራ የተፈተኑ በብዙ ነገር የተፈተኑ እድሜ ያስተማራቸው ሽማግሌዎች የሰሎሞን የአባቱ አማካሪዎች ነበሩ። እነሱን ጠራና ምን አላቸው? እንግዲህ አባቴ ሞቷል፣ ቤተ መንግስቱን እኔ ተቆጣጠርኩኝ፣ ምን ላድርግ ብሎ ወደዚህ ምክር የመጣው ግን መጀመሪያ ምንድነው? ሰሎሞን ሲሞት ህዝቡ ተሰብስቦ መጣና ለሮብዓም ምን አለው? ለሰሎሞን ልጅ አባትህ ግብር አጽንቶብናል፣ አገዛዝ አጽንቶብናል፣ ጨቁኖናል። እንደው በዘመኑ ቋንቋ ያለ ዲሞክራሲ ነው ያስተዳደረን፣ መብታችንን ገፎናል፣ ጨንቆናል፣ ቀንበሩን አቅልልልን፣ ግብሩን አቅልልልን ብለው ጠየቁት። ከዚህ በኋላ ሮብዓም እሺ ከ3 ቀን በኋላ ተመለሱ፣ መልሱ ነግራችኋል ለህዝቡ ተወካዮች። በኋላ ህዝቡን ካስወጣ በኋላ እነዚህ የአባቱን አማካሪዎች ሽማግሌዎቹን ትልልቆቹ ሰዎች ጠራና ህዝቡ ወኪል ልኮ መጥተው ነበረ። አባትህ ግብር አጽንቶብናል፣ አገዛዝ አጽንቶብናል፣ ፍትህ ነፍጎናል፣ በደል ደርሶብናል። ስለዚህ አንተ ልጁ ደግሞ ቀለል አድርግልን፣ አስተዳደርህን ቀይርልን እባክህ ብለውኛል። ምን ልበላቸዋል? በኋላ እነዚህ ሽማግሌዎች ስለሆኑ ምራቃቸውን የዋጡ ስለሆኑ ልምድ ስላላቸው ምን አሉ? ሲገዙ ይገዙ ነው፣ እሺ በላቸው ብሎ መከሩት። እሺ በላቸው፣ አቀልላችኋለሁ፣ በደንብ አስተዳድራችኋለሁ፣ እሰማችኋለሁ፣ አዳምጣችኋለሁ በልና መልስላችኋለሁ። እነዚህን በአንድ በር አስወጣና ከእሱ ጋር ያደጉ ጎረምሶችን በእሱ ዕድሜ ያሉትን አፈር ሲፈጩ ዝርዝር ሲቀጩ ውሃ ሲራጩ ያደጉትን ጎረምሳ ነው ይሄ ሮባ የሚባለው መሪ። ጓደኞቹን ጠራና ይህኑ ምክር ነገራቸው። በቀደም ህዝቡ እኮ መጥቶ አባትህ አገዛዝ አጽንቶብናል አሉኝ፣ ምን ልበላቸው ብሎ እንደገና ሁለት ለነዛ አማከረ። እነዚህ ወጣቶች ናቸው፣ ሩጦ አልጠገብም። እኔ ከዚህ በፊት ተናግሬያለሁ። ወጣት ከሹፌርነት ይልቅ የቆመ መኪና መግፋት ነው የሚቀናው። እውነት የመኪና መንዳት ያለ ምራቁን የዋጠ ሰው ጡንቻ ያለው ሰው የቆመ መኪና ሲገፋ ጥሩ ነው። መሪውን ግን መያዝ ያለበት ማን ነው? ሽማግሌ ነው። ምራቁን የዋጠ የተረጋጋ ወጣት ለአመራር ይሆናል። አሜሪካውያን በአብዛኛው ትልል መሪዎቻቸው እድሜ የጠገቡ ናቸው። አሁን እንኳን ያሉት ፕሬዚዳንት 80 ምናምን ዓመታቸው ነው፣ አርጅተዋል። ግን የሚገርማቸው ነገር አሜሪካን ከመምራት ጅቡቲን መምራት ከባድ ነው። አሜሪካ ተሰርቶ ያለቀ አገር ስለሆነ እንደው እኔም አይሰጡኝም እንጂ እኔ ሁሉ መራዋለሁ። ይገርማቸዋል። ተሰርቶ አልቋል። አሜሪካ ተጠናቆ ያለቀ፣ ፍርድ ቤቱ ራሱን የቻለ፣ ስለላው ራሱን የቻለ፣ እንደ በየቀኑ መሪ በመጣ ቁጥር እየፈረሰ የሚሰራ ሀገር አይደለም። ከአሜሪካ የመጣች የኦባማ ህግ አለ ወይ? አለ? የትራምፕ ህግ አለ? የባይደን ህግ አለ? የክሊንተን ህግ አለ? የለም። የማን ህግ ነው ያለው? የአሜሪካ ህግ ነው ያለው። የክሊንተን ወታደር አለ? የማን ወታደር ነው ያለው? የአሜሪካ። እኛ እኮ በጣም በጣም እንደዘቀጥን የምታውቁት የደርግ ወታደር አለ። የኢህአዴግ እንዴት ነው የደርግ ወታደር የሚኖረው? እንዴ የኢህአዴግ እንዴት ነው የብልጽግና የኢትዮጵያ ወታደር ነው መኖር የነበረበት። ይሄን ነው አያችሁ መማር ያለብን። ከሰለጠኑ መማር ያለብን ይሄን ነው። የተረጋጋ የሚሆነው ይሄ ነው። ስለዚህ እነዚህ ወጣቶቹ ምን አሉት መሰለ? ሽማግሌዎቹ ቅድም ምን አሉት? እሺ በላ። ወጣቶቹ በራሳቸው ለክተው ሰፍተው ቀደዱት፣ ቀደው ሰፉት። ይገርማቸው እንዴ አንተ ወጣት አይደለህም እንዴ? ገና ሮጠህ አልጠገብክም። ይሄን ህዝብማ እንዲህ በለው፣ ይቺ ጣቴ ከአባቴ ወገብ ትወፍራለች በላቸው። አባቴ ባለንጋ ገርፏችሁ እንደሆነ እኔ በጊንጥ ገርፋችኋለሁ። አባቴ የእንጨት ቀንበር ጭኖባችሁ እንደሆነ እኔ የብረት ቀንበር እጭንባችኋለሁ በላቸው። ሀገር በብልሃት ነው የሚመራው፣ በዘዴ ነው የሚመራው። ቡሎን መፍታትና ሚስማር መመንጨቅ አንድ አይነት ነው። ለምሳሌ እዚህ ላይ ሚስማር ቢኖርና ቡሎን ቢኖር የሚፈታው ምንድን ነው? ቡሎን ነው ሚስማር? የትኛው ይቀላል? አደጋ የሚያደርስ የትኛው ነው? ሚስማሩ ሲመነጨቅ እንጨቱን ይዞት ይወጣል። ችግር እንደ ቡሎን ይፈታል እንጂ እንደ ሚስማር አይመነጨቅ። በትዳርም ያላችሁ ሰዎች እንደ ቡሎን ችግራችሁ ፍቱት እንጂ እንደ ሚስማር አትመንጭቁት። በዘዴ ይፈታል። ይህን ምን ተአምር መጣ? የአንቺ ባል ከሰማይ የወረደ ሰይጣን ነው። የአንቺ ባል የተለየ ምን አደረገሽ? መወያየት አይቻልም፣ መነጋገር አይቻልም። በሀገራችን ፖለቲከኞች መነጋገር አይችሉም። የሃይማኖት መሪዎች መነጋገር ምን ተአምር መጣ? ምን አዲስ ነገር መጣ? እውነቱን ለመናገር የተለየ መዓት ወርዶብናል። የተለየ በደል ደርሶብናል። መጋደል ልማዳችን ነው። መቋሰል ልማዳችን ነው። መተሳሰር ልማዳችን ነው። መሰደድ ማሰደድ ልማዳችን ነው። መግደል መጋደል ልማዳችን ነው። አረ ዘራፍ እኮ ብሔራዊ መዝሙራችን ነው። ምን ችግር አለብን እኛ? ስለዚህ ይቅር ለምን አንባባልም? አያችሁ፣ የሰሎሞን ልጅ ሮብዓም ከማን ጋር ተማከረ? አሁን የሰሎሞን ሮብዓም ሽማግሌዎቹ ምን አሉት? እሺ በላቸው ግድ የለህም፣ ሲገዙ ይገዙ ነው። ይህን ህዝብ ጠባዩን እናውቀዋለን። እሺ የሚለውን ይወዳል። እኔ ዛሬም ባለስልጣኖች እሺ ማለት ልመዱ። ህዝብን እሺ ማለት እግዚአብሔርን እሺ ማለት ነው። ህዝብ እሺ ሲሉት ፈረስ ነው ይጋለባል፣ አህያ ነው ይጫናል፣ ከብት ነው ይነዳል። እምቢ ካሉት ግን እምቢ ማለት የሚችል አመፀኛ ነው፣ ታውቃላችሁ። ስለዚህ እነዛ ሰዎች ሽማግሌዎቹን ተጠራና በሶስተኛው ቀን መጡ። እነዛ ሰዎች ቀጠሮ አላቸው አይደል? የህዝቡ ተወካዮች እንዴት አደረክልን ጉዳያችንን አሉ። አይ እናንተ አባቴ አሞላቋችኋል፣ አባቴ አባልጓችኋል፣ አባቴ ነፃነት አብዝቶባችኋል። ስለዚህ እኔ ከአባቴ ወጣት ነኝ፣ ጠንካራ ነኝ፣ አዲስ ለውጥ እፈልጋለሁ፣ አዲስ ነገር ማየት እፈልጋለሁ። ስለዚህ ቅድም እንደነገርኳችሁ ይታያችኋል። ይሄ ከምን ይወፍራል አለ? ከአባቴ ቅጠንየ ይገዝፍ እምሐቆሁ ለሐዌ። እቺ ጣቴ ከአባቴ ወገብ ምን ታደርጋለች? ትወፍራለች። አባቴ ባለንጋ ገርፏችሁ እንደሆነ እኔ በምን ገርፋችኋለሁ አለ? በጊንጥ ገርፋችኋለሁ። አባቴ የእንጨት ቀንበር ጭኖባችሁ እንደሆነ እኔ ምን አደርጋችኋለሁ? ወአንቀክሙ ጋጋ፣ የብረት ቀንበር እጭንባችኋለሁ። ምን ታመጣለህ አለው። ኋላ ህዝቡ ምንም አልተናገሩም። ቤተ መንግስት ውስጥ እሺ ብለው ወጡ። እምይእዜሰ አልብነ ክፍል ምስለ ወልደ እሴይ፣ ከዛሬ ጀምሮ ከዳዊት ዘሮች ጋር ምንም አይነት ግንኙነት የለንም አሉና 12ቱ ነገደ እስራኤል 10ሩ ተገንጥለው በሰሜን እስራኤል ሰማርያ በሚባለው ቦታ የራሳቸው መንግስት አቋቋሙ። ይሄ ጎረምሳ፣ ይሄ ምክር የማይሰማው ሮብዓም በሰራው ስህተት እስራኤል ለብዙ መቶ ዓመታት ሁለት ቦታ ተከፍለው ንብረት ወደመ፣ ሰው አለቀ፣ አገር ደቀቀ፣ ህዝቡ ተሰቃየ፣ ተሰደደ፣ ተንገላታ። ምክር መስማት ያስፈልጋል። ምክር ስሙን። ትዳር ላይ ምክር ስማ፣ አዳምጥ። ከጎረምሳው ጋር አትማከር። ባለትዳሩ ከወንደላጤ ጋር አትማከር። እሱ ፍታናን አብረን ነቀም ይልሃል፣ አብረን ጠጣ ይልሃል። አንቺ ባለትዳር ነሽ፣ ከፈት ጋር ምን አገናኘሻል?
አንተ ጸበል እየጠጣ ድራፍት ከሚጠጣው ጋር እንዴት ትማከራለህ? አንተ የድንግል ማርያም ልጅ ነህ፣ ከጸረ ማርያሙ ጋር እንዴት ትወያያለህ? መለየት አለብን። ምክር መስማት አለብን። መጽሐፈ ሲራክ ምዕራፍ 37 ከቁጥር 11 ጀምሮ እንዲህ ተብሎ ተጽፏል። ከፈሪው ጋር ስለ ጦርነት አታውራ፣ እንሽሽ እንጂ እንዋጋ አይልም አለ። ከነጋዴ ጋር ስለ ትርፍ አታውራ። እንዲህ አለቃ አግኝቼ ነበረ ሰው አይረባም እኮ ዕቃው ብሎ አንተን አዘናግቶ ዞር ብሎ ይገዛና ጉድ ይሰራል። ስለ ምጽዋት ከንፉጉ ጋር ከስግብግቡ ጋር አትማከር፣ አስቀምጥ እንጂ እንስጥ አይልህም አለ። ወኢትትማከር ምስለ ኪን ምስለ አብድ፣ ከሰነፉ ጋራ ከደንቆሮ ጋራ ከማይረባው ጋራ ስለ ጥበብ አትናገር። ከእንቅልፋሙ ከሰነፉ ጋራ ምን እንስራ ብለህ አትማከር፣ እንተኛ እንጂ እንስራ አይልህም። አያችሁ፣ ምክር ሰናይት ለኩሉ ዘይገብራ። ደህና ደሩ።